የሶማሊያን ድንበር ጥሶ ሂራን የከተመው የኢትዮጵያ ግዙፍ የጦር ሰራዊት። የኢትዮጵያ ግዙፍ የጦር ሰራዊት ወደ ሀገረ ሶማሊያ ሂራን ክልል በገፍ ሲገቡ ተስተውለዋል። ሶማሊያ ውስጥ የነበረው የኢትዮጵያ ሰላም አስከባሪ ኃይል ከሶማሊያ እንዲወጣም ቀነ ቀጠሮ ተይዞለት የነበረ ቢሆንም፣ ነገር ግን ግዙፍ ጦሩን ዳግም ወደ ሶማሊያ በሂራን ግዛት በኩል ማስገባቱም ሶማሊያውያንን አስቆጥቷል። በተለይ ካለው ነባራዊ ሁኔታ ጋር ተያይዞ በሂራን ክልል የሚኖሩ ሶማሊያውያን ዘንድ ፍርሃት አንዣቦባቸዋል። ይህ ጉዳይ በኢራን ክልል መሪም ሆነ በሶማሊያ ፌዴራል መንግስት በዚህ ጉዳይ ላይ ለሕዝቦቿ የተባለ ነገር ባለመኖሩም ጉዳዩን ይበልጥ አሳሳቢ አድርጎባቸዋል። ይህ ድርጊት በወር ውስጥ ለሁለተኛ ጊዜ ነው። ታዲያ በዛሬ ፕሮግራማችን ወደ ሶማሊያ ስለከተመው የኢትዮጵያ ግዙፍ ጦርና እዚሁ ጋር ተያይዞ ስላለው ጉዳይ የምናስቃኛችሁ ይሆናል። አብራችሁን ቆዩ። የሀገራችን ኢትዮጵያ ግዙፍ የጦር ሰራዊት በሶማሊያ ሂራን ክልል በገፍ መግባታቸው ተገለጸ። ኢትዮጵያና ሶማሌላንድ ባልታሰበና ድንገተኛ በሆነው የወደብ ስምምነት ምክንያት ሰሞኑን ምስራቅ አፍሪካ ከመቼውም ጊዜ በላይ ውጥረት ውስጥ መግባታቸውም ይታወቃል። ይህንንም ተከትሎ የኢትዮጵያ ሰራዊት ወደ ሶማሊያ ዘልቆ መግባቱም ውጥረቱን ከዚህም በላይ እንደሚያባብሰው የተገለጸ ሲሆን፣ በኢትዮጵያም በኩል ደግሞ የወደብ ፍላጎትና በቶሎ የማግኘት ፍላጎት መናሩን ያሳየ ነው ተብሎለታል። የሰላም ዘብ የሆነው የኢትዮጵያ መከላከያ ሰራዊት በአገር ውስጥ ሰላምና መረጋጋትን በአስተማማኝ ሁኔታ ለማስፈን በሚያደርገው ጥረት በአጎራባች ሶማሊያ የመሸገውን የአልሸባብ የጥፋት ኃይል ጨምሮ የአካባቢውን ሰላም ለማደፍረስ የሚንቀሳቀሱ ሌሎች ጸረ ሰላም ኃይሎች ላይ የማያዳግም እርምጃ በመውሰድ ለአፍሪካ ቀንድ ሰላምና መረጋጋት ከፍተኛ አስተዋጽኦ መኖሩም የማይካድ ሀቅ ነው። የኢትዮጵያ መከላከያ ሰራዊት በተለያዩ ጊዜያት አልሸባብ የሰነዘረውን የማጥቃት ሙከራ ካከሸፈ በኋላ የሽብር ኃይሉ ላይ በከፈተው መልሶ የማጥቃት እርምጃ ከፍተኛ ቁጥር ያላቸው ታጣቂዎችን ደምስሷል። ከፍተኛ ቁጥር ያለው የጦር መሳሪያን በመማረክ ለአፍሪካ ቀንድ ሀገራት ራስ ምታት የሆነውን አልሸባብን ማስታገስ የቻለ ጀግና ሰራዊት ነው። ነገር ግን አሁን ላይ በሶማሊያውያን ዘንድ የሰላ ትችት እየቀረበበት ይገኛል። ምክንያቱ ደግሞ የሀገሪቱ መንግስት እውቅና በሌለው መልኩ ጦሯን ወደ ሂራን ክልል አስገብታለች በሚለው ጉዳይ ነው። ይህ ጉዳይ ብዙዎችን ያስቆጣ ቢሆንም በኢትዮጵያ በኩል ደግሞ እንደ አስፈላጊ እንደተቆጠረም ተነግሯል። በወር ለሁለተኛ ጊዜ ወደ ሶማሊያ ዘልቆ የገባው ይህ ግዙፍ የጦር ሰራዊት ምክንያቱ ከዚህ ወጣ ብሎ መገኘቱ መረጃዎች ያመላክታሉ። የኢትዮጵያ ሰላም አስከባሪ ኃይል ከሶማሊያ እንዲወጣ ቀነ ቀጠሮ እንደተያዘለት ሲነገር መቆየቱ የሚታወስ ሲሆን፣ ይህ አዲሱ በሶማሊያ ግዛት በሆነችው ሂራን ክልል የገባው ሰራዊት አዲሱ የምስራቅ አፍሪካን ስጋት አስመልክቶ ለቅድመ ጥንቃቄ የገባ መሆኑ ታውቋል። ይህም በግዳጅ ላይ ያለ ሰራዊትን ከሶማሊያውያን ዘንድ ጥቃት እንዳይደርስበት የመከላከል ዓላማ ይዞ የገባ እንጂ ሶማሊያውያን እንደሚሉት ውጥረቱን ለማባባስ እንዳልሆነ መረጃዎች ያመላክታሉ። ይህ ጉዳይ ያልተዋጠላቸው ሶማሊያውያን ወደቡን ምክንያት በማድረግ ወረራ እንደተፈጸመባቸው ሲነግሩ ይስተዋላል። ሆኖም ዓላማው ይህ ሳይሆን ሰራዊቱ እስኪወጣ ድረስ ከሚቃጣበት ማንኛውንም አይነት ጥቃት ለመከላከል የገባ መሆኑም ታውቋል። በመቶዎች የሚቆጠሩ የኢትዮጵያ ወታደሮች በዚህ ወር ለሁለተኛ ጊዜ በሂራን ክልል ኢትዮጵያና ሶማሊያ የሚጋሩትን ድንበር አቋርጠዋል። ብዙ የታጠቁ ወታደሮች በብዙ ወታደራዊ መኪኖች ታጅበው ወደ ሂራን ፊርፍር ወረዳም ገብተዋል። በማታባንና በቤልዴም መካከል የሚገኙትን ጃዊል፣ ብርጋዴድ፣ አማድና ካባናን ጨምሮ ወደ ተለያዩ አካባቢዎች ተሰማርተዋል። እነዚህ ወታደሮች ወደ ሂራን የገቡበት ትክክለኛ ዓላማ እስካሁን ይፋዊ መግለጫ የሌለ በመሆኑም በሚስጥር ተሸፍኗል። ሚስጥራዊ ምንጮች እንደሚጠቁሙት ደግሞ ከላይ እንደተጠቀሰው እነዚህ ወታደሮች የአፍሪካ ሕብረት ሽግግር ተልዕኮ በሶማሊያ አካል ሆነው በኢራን የሰፈሩትን የኢትዮጵያ ወታደሮችን የማጀብ ኃላፊነት አለባቸው። ጉዳዩ በተከሰተባቸው አካባቢዎች ያሉ ነዋሪዎች በወታደርና በወታደራዊ ተሽከርካሪዎች ብዛት ከፍተኛ ስጋት እንዳላቸውም ገልጿል። በተለይ ከኢቲኤምስ ኦፕሬሽን ጋር የተካተቱት ከፍተኛ ቁጥር ያላቸው ወታደሮች ለሁለተኛ ጊዜ ወደ ሂራን ክልል መግባታቸውን በተመለከተም ከሶማሊያ ፌዴራል መንግስትም ሆነ ከሂራን ክልል አስተዳደር የተሰጠ ምንም አይነት ይፋዊ መግለጫ ባለመኖሩም ጭንቀታቸው በቀላሉ የሚታይ አይደለም። የሶማሊያ ብሔራዊ ደህንነት አማካሪ ሁሴን ሼክ አሊ የኢትዮጵያ ወታደሮች ከጥር 2025 ጀምሮ በሶማሊያ ቁልፍ ቦታዎችን ለማስጠበቅ ከታቀዱት አዲሱ የአፍሪካ ህብረት ኃይሎች ውስጥ እንደማይሆኑም አጽንኦት መስጠታቸው ይታወሳል። ይህ ውሳኔ በጥር 2024 በኢትዮጵያና በሶማሌላንድ መካከል የተደረገውን አወዛጋቢ የመግባቢያ ስምምነት ተከትሎ ነው። ኢትዮጵያ ለሶማሌላንድ ነፃነቷን እውቅና በመስጠት በቀይ ባህር ዳርቻ ላይ የሊዝ መብት ለማግኘት ነበር ስምምነቱም። ሶማሊያ ይህን የመግባቢያ ስምምነት ሉዓላዊነቷንና የግዛቷን እንደ ጣሰ ትቆጥረዋለች። ከሰራዊቱ እንቅስቃሴ በተጨማሪ በሺዎች የሚቆጠሩ የሶማሌላንድ ወታደሮች በቅርቡ ለወታደራዊ ስልጠና ወደ ኢትዮጵያ መግባታቸው ይታወሳል። ይህ የኢትዮጵያና የሶማሌላንድን የመግባቢያ ስምምነት ሰነዱን ተከትሎም ወታደራዊ ትብብርን ለማጠናከር ያለመ የመከላከያ ስምምነት አካል ነው። የእነዚህ ወታደሮች መገኘት በኢትዮጵያና በሶማሊያ መካከል ያለውን ግንኙነት የበለጠ እያሻከረ ሲሆን፣ ሶማሊያም ኢትዮጵያ ሉዓላዊነቴን እየናደች ነው ስትል መክሰሷን ቀጥላበታለች። የኢትዮጵያ የውጭ ጉዳይ ሚኒስቴር የሶማሊያን ያልተፈቀዱም የድንበር ማቋረጦች ውንጀላ መሰረተ ቢስ ሲል አጣጥሎታል። ሁሉም የሰራዊት እንቅስቃሴ በአፍሪካ ሰላም አስከባሪ ኃይልና በሁለትዮሽ ስምምነቶች የመደበኛ ስልጠናና የሥራ ክንዋኔዎች አካል ነው ሲልም አጣጥሏል። ሶማሊያ ግን የአፍሪካ ህብረት ተልዕኮ አባል ያልሆኑ የኢትዮጵያ ወታደሮች ወደ ሶማሊያ ግዛት ዘልቀው መግባታቸውን በመግለጽ የተባበሩት መንግስታት ድርጅት ክስ በይፋ አቅርባለች። ከሶማሌላንድ ጋር የመግባቢያ ስምምነት ከደረሰበት በኋላ የሁለቱ ሀገራት ግንኙነት በመበላሸቱ ዲፕሎማሲያዊ ውዝግብና ውንጀላ ተፈጥሯል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በሶማሊያ የግዛት አንድነት ላይ ስጋት አለ ተብሎ ለሚታሰበው ምላሽ በኢትዮጵያ ላይ ፖለቲካዊና ወታደራዊ ማረጋገጫዎችን በንቃት ሲፈልጉ ቆይተዋል። በሶማሊያ ሰላም በማስከበር ላይ በሚገኘው የአፍሪካ ህብረት ተልዕኮ ላይ በሺዎች የሚቆጠሩ የኢትዮጵያ ወታደሮች በመሳተፍ ላይ እንደሚገኙ ይታወቃል። የተባበሩት መንግስታት የጸጥታው ምክር ቤት ባሳለፈው ውሳኔ መሰረት በቀጣይ ዓመት 2017 ታህሳስ ወር ላይ በሶማሊያ የሰፈረው የሰላም አስከባሪ ጦር ሀገሪቱን ለቆ ይወጣል እንጂ የሰላም አስከባሪው ኃይሉ ለቆ ከወጣ በኋላ ዋና ዋና የህዝብ ማዕከላትን የተባበሩት መንግስታት ድርጅትና የሀገሪቱ መንግስት ቁልፍ ተቋማትን በመቆጣጠር ጸጥታ የሚያስከብር ኃይል ለማቋቋም እቅድ መኖሩ ተጠቁሟል። በያዝነው ዓመት የታህሳስ ወር መጨረሻ በኢትዮጵያና በሶማሌላንድ መካከል የመግባቢያ ስምምነት መፈረሙን ተከትሎ የኢትዮጵያና የሶማሊያ ዲፕሎማሲያዊ ግንኙነት እየሻከረ መምጣቱም ይታወቃል። ለዜናው የኢትዮጵያ መንግስት ምንም ምላሽ አልሰጠም። በቅርቡ ፊልድ ማርሻል ብርሃኑ ጁላ 60% በላይ የሶማሊያን ግዛት ሰላም የሚያስጠብቀው የኢትዮጵያ መከላከያ መሆኑን መግለጻቸው ይታወሳል። ሰራዊቱ በሰፈረባቸው አካባቢዎች ሁሉም ህዝቡ መከላከያ ለቆ እንዲወጣ ፍላጎት እንደሌለው መግለጻቸውም የሚዘነጋ አይደለም። በሀገራት መካከል የሚፈጠር ግጭትን ገለልተኛ በመሆን ለህዝቦች ነጻነትና ለሀገራት ሰላም ለመንግስታት ተቀዳሚ ተመራጭ በመሆን የኢትዮጵያ መከላከያ ሰራዊት የሚስተካከለው የለም። እዚህ ደግሞ የአፍሪካ ህብረት በተደጋጋሚ የሚያደርገውን ጥሪ መመልከት ይቻላል። በደቡብ ሱዳንና በሱዳን፣ በሶማሊያ፣ በጅቡቲ፣ በዩጋንዳ፣ በሶማሌላንድ በመሳሰሉት ሀገራት በመንግስትና በአማጺ ኃይሎች መካከል በሚፈጠር ግጭት የከፋ አደጋ እንዳይደርስ ሀገራት የኢትዮጵያ መከላከያ ሰራዊትን ተቀዳሚ ምርጫቸው ያደርጉታል። ብቻም ሳይሆን ኢትዮጵያ ለደህንነቷ ስትል የምትወስደው የራሷ አቋም እንዳለም ፍንጭ ሰጥተዋል። በጉዳዩ ዙሪያ አስቀድመው ማብራሪያና አስተያየት ሲሰጡ የነበሩ ወገኖች ኢትዮጵያ ሰላሟን፣ ጸጥታዋንና ጥቅሟን ለማስከበር የምትችልበትን አግባብ ስትከተል እንደሚገባም ደጋግመው ሲገልጹ መቆየታቸውም ይታወሳል። መንግስትም አሁን ላይ የያዘውን የመለሳለስና የኢትዮጵያን ጥቅም አሳልፎ የመስጠት የቀድሞ አካሄድ ያስቀረ መሆኑን በተለያዩ አግባቦች ሲገልጽ መቆየቱ አይዘነጋም። ሶማሌላንድና ኢትዮጵያ በቅርቡ ይፋ ያጠናቀቁታል በተባለው የባህር በር ስምምነት ውል መሰረት የጸጥታና የደህንነት ትብብራቸውን ስለሚያጠናክሩም ኢትዮጵያ ከሶማሊያ የሚነሳባትን ማናቸውንም ስጋት ለመቆጣጠር የጦር መሰረቷን እንደምታጠናክርም ይጠበቃል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ በዛሬ ዝግጅታችን የሶማሊያን ድንበር ጥሶ ሂራን የከተመው የኢትዮጵያ ግዙፍ የጦር ሰራዊት በተመለከተም በቂ መረጃ እንዳገኛችሁ ተስፋ እናደርጋለን። የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ሌሎች መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱም። ጤና ይስጥልን።